قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። እነሆ በእውቀት ላይ على بصيرة ፕሮግራማችን ጀምሯል። ኢንሻአላህ በዛሬው አንገብጋቢ በጣም ወሳኝ ጉዳይን የምንመለከት ይሆናል በአላህ سبحانه وتعالى ፍቃድ። በመጀመሪያ እንግዳይን ኡስታዝ ጀማልን እንኳን ደህና መጣ ለማለት እወዳለሁ።
ኢንሻአላህ حياكم الله፣ እንኳን በሰላም ጠበቃችሁ።
جزاك الله خير። አንተም እንግዲህ ጥሪያችንን አክብረህ መምጣትህ جزاك الله خيرا።
وإياكم።
ኢንሻአላህ ወደ ቀጣዩ ወደ ርዕሳችን እንገባለን በቀጥታ። ዛሬ ኢንሻአላህ የምንመለከተው ስለ ወጣቶች ሚና በኢስላም ይሆናል። እንዲሁ ደግሞ በእስልምና ያላቸው ቦታ ምን ይመስላል የሚለውን ነው የምንመለከተው ኢንሻአላህ። እንደሚታወቀው እንግዲህ ወጣቶች ከጠነከሩ ማንኛውም ሀገር፣ ማንኛውም ብልጽግና፣ ማንኛውም ሐضራ በወጣቶች ጥንካሬ ነው የሚገኘው። በተቃራኒው ደግሞ ወጣቶች ከተዳከሙ ወይ ደግሞ ወጣትነት እድሜ ላይ ያሉ ሰዎች ማምረት ሲያቅታቸው ወይ ደግሞ መልካም ነገር መስራት ሲያቅታቸው የአንድ ሀገር ውድቀት፣ የአንድ ህብረተሰብ ውድቀት ይመጣል። እንግዲህ ኢንሻአላህ የምንመለከተው በዛሬው ቆይታችን ኢንሻአላህ የሚሆነው ሁሉ መልካም በወጣቶች ነው ማለት እንችላለን። በአጠቃላይ ማንኛውም መልካም የሚገኘው በወጣት ነው ማለት ይቻላል። በተቃራኒው ደግሞ ማንኛውም መጥፎ ነገርም ከወጣቶች አካባቢ የሚመጣ ነገር ነው የሚለው ነገር ያስይዛል። ግን ምንድነው ወደ ኢስላም ስንመለስ ኢስላም ወደ መልካምነት ወጣቶች መልካም እንዲሆኑ ይሄም ምንድነው ጥንካሬው የኡማው የበላይነት ጥንካሬ መሆን፣ ወደ አንድነት መምጣቱ፣ ወደ እድገት መምጣቱ ኢስላም ወደዚህ ላይ ነው የሚያነሳሳው። እና ኢንሻአላህ እስቲ በአጠቃላይ በመጀመሪያ እስቲ ኢንሻአላህ ወጣቶች በኢስላም ስንል ምን ማለታችን ነው? እስቲ ከዚህ እንጀምር። ጀዛከላሁ ኸይር።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ያው እንግዲህ ውድ ተመልካቾቻችን ወጣትነት ሸባብ እና በጣም ትልቅ የሆነ ርዕስ ነው። ትልቅ የሆነ ጉዳይ ነው። እንዲሁም ደግሞ ትልቅ የሆነ የህብረተሰብ ክፍል ነው። በወጣቶች ማንነት ላይ ነው ሁሉ ነገር ጥሩም ሆነ መጥፎ ሊሆን የሚችለው ማለት ነው። ወጣቶች ትክክለኛው መንገድ ከያዙ አንዲት አገር ወይም አንድ ህብረተሰብ ማሻአላህ ለማ፣ ተስተካከለ፣ ጥሩ የሆነ ተስፋ አለው ማለት ነው። በአንጻሩ ደግሞ ወጣቶች ላይ ድክመት ከታየ፣ ዝቅጠት ከታየ ደግሞ በጣም ያ ህብረተሰብ ወይም ያ አገር ከፍተኛ ውድቀት ላይ ደርሷል። ምናልባት የአላህ ስብሓነሁ ወተዓላ ረሕመት ደርሶላቸው እነዛ ሰዎች ተስተካክለው ወደ ቀጥተኛው መንገድ ከመጡ እንጂ ማለት ነው። እና በዲናችን ውስጥ ወጣትነት ትልቅ ቦታ አለው። አላህ ስብሓነሁ ወተዓላ በደንብ አጽንኦት ሰጥቶታል ማለት ነው በቁርአን ውስጥ። እና ውብ የሆነ ታሪክ አለ በቁርአናችን ውስጥ ሱረቱል ካህፍ። ሁላችንም እንግዲህ ቢያንስ ቢያንስ ጁምዓ የምንቀራው ሱራ በጣም ውብ የሆኑ በጣም ደስ የሚል ታሪክ አለው። አስሓብ ልካህፍ የዋሻው ባለቤቶች ማለት ነው። እነዚህ ወጣቶች የሀብታም ወይም የንጉሳን ቤተሰብ ልጆች ናቸው። ግን አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ መርቷቸው ዲኑን አሳወቋቸው፣ የአላህን አንድነት አሳወቋቸው ካለ በኋላ ይህን የተትረፈረፈ ህይወት ትተው ለዲናቸው ዲናቸው ለመጠበቅ ሲሉ ህዝቦቻቸው ከኩፍር ወደ ኩፍር እንዳይመልሳቸው ዲናቸውን ለመያዝ ሲሉ ወዴት ገቡ? ወደ ዋሻ ገቡ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ አላቸው ማለት ነው። እነዚህ እኮ ወጣቶች ናቸው። አመኑ ቢረቢሂም በጌታቸው አመኑ፣ አላህ ስብሓነሁ ወተዓላ ደግሞ ሂዳያን ጨመረላቸው ይለናል። እንግዲህ በቁርአን ውስጥ በእንደዚህ አይነት ሁኔታ በሌሎችም ሁኔታዎች የወጣቶች ማንነት ተገልጿል። እንግዲህ ወጣትነት ትልቅና በጣም ወሳኝ የሆነ የእድሜ ክልል ነው ማለት ነው። እንዲሁም የነቢዩ ሰለላሁ ዐለይሂ ወሰለምን ሰሓቦች ካየን በመጀመሪያ ደረጃ እስልምና መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ህዝብን ሲያስተምሩ ገና አንድ ብለው ሲጀምሩ የተከተሏቸው አብዛኞቹ ወጣቶች ነበሩ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከፍተኛ ተጋድሎ ያደረጉ በማንኛውም አይነት ሁኔታ ማን ነው፣ በዳዕዋውም ሊሆን ይችላል፣ በጂሃዱም ሊሆን ይችላል፣ እንዲሁም ደግሞ በአምባሳደርነትም ደረጃ ሊሆን ይችላል። እንዲሁም ደግሞ እኛ ኢትዮጵያውያን ስንናገር ትንሽ ለየት የሚያደርገን ነገር አለ፣ ጥሩ ታሪክ አለን። በመጀመሪያ ኢስላም በከፍተኛ ሁኔታ ሙስሊሞችን ሲያሰቃዩቸው የነበሩ የራሳቸው የመካ ሰዎች ሙስሊሞችን ሲያስቸግሯቸው ወደ መካ የተሰደዱ ሰሓቦች እነሱን በመሪነት ደረጃ ይዟቸው የሄደው ወጣቱ ጃዕፈር ኢብን አቢ ጣሊብ ነው። ስለዚህ ወንድሞቼ ወጣትነት ትልቅ ቦታ ያለው፣ ትልቅ ትኩረት የሚሻ፣ ለህልውናችን በጣም ወሳኝ የሆነ፣ ገና እዚያ ደረጃ ልጆቻችንን ወጣትነት ደረጃ ከመድረሳቸው በፊት አስቀድመን በቁርአን አስተዳደግ ልንቀርጻቸው ይገባል። ለምን? ለወደፊቱ ጥሩ ወጣት ሆኖ እንዲበቅሉልን ማለት ነው። ስለዚህ ትልቅ ቦታ ያለው ነገር ነው ማለት ነው ወጣትነት።
ናም፣ ጀዛከላሁ ኸይረን። ኢንሻአላህ በዚሁ በመሀል ተመልካቾቻችን ማስታወስ የምፈልገው ኢንሻአላህ ምናልባት ሀሳብ ካላችሁ እንዲሁ ደግሞ ጥያቄ ካላችሁ ከዚህ ከርዕሳችን ጋር ተያይዞ ያሉ ጉዳዮች ሀሳብ ካላችሁ ኢንሻአላህ በስክሪኑ ላይ በሚወጣው ስልክ ቁጥር ልታካፍሉን ትችላላችሁ ኢንሻአላህ። ጠብዓን ኡስታዝ ጀማል እንግዲህ እንዳልከው ኢስላም ስለ ወጣቶች ብዙ ብለዋል። ብዙ ታሪኮችም አሉን አልሐምዱሊላህ። እንግዲህ ከመጀመሪያ አንስተው ቅድም እንዳነሳኸው ስለ ጃዕፈር አንስተሃል። እንደገና አልይ ብን አቢ ጣሊብ የምንመለከት ገና በወጣትነቱ መስዋዕትነትን የከፈለ ነው። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ለሂጅራ ሲነሱና ሊወጡ ሲሉ እዛ ነበሩ ሙሽሪኮች ሊገሏቸው፣ ያኔ ወጣቶችን መልምለው ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ባሰቡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አልይ ብን አቢ ጣሊብ በቦታ ይሁን በማለት አልይ ብን አቢ ጣሊብ ያለምንም ፍራቻ ያለምንም ወደኋላ ያለማለት ፊት ለፊት ሆኖ ያንን ተጋፈጠ፣ መስዋዕትነትን ከፈለ ማለት ነው ነፍሱን እስከሚል። ይሄ እንግዲህ ወጣትነት ላይ ነው የሚታየው ይህ ነገር። መለስ ብለን ደግሞ ሙስዓብ ቢን ዑመይርን ብንመለከት እዛ መካ ውስጥ ባለ ሰዓት ላይ ወጣት በሆነ ጊዜ እንደሱ በጣም ያኔ ሀብታም የሆነ ቤተሰብ ነበረ። አልባሳቱ፣ የሚጠቀመው ሽቶዎች በዚህ በኩል ሙስዓብ አለፈ ከተባለ የሚታወቀው በሽታው ነበር እና ያ ሁሉ ነገር ትቶ ለኢስላም ብሎ ሐቁን ካወቀ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመለስና ሲከተላቸው ያ ሁሉ ተከለከለ። ግን ያ ሁሉ ነገር መከልከሉ ሐታ የተበጣጠሰ ልብስ ሰሓቦቹ እንኳን ሲመለከቱ በጣም ነው የተገረሙት። ያ ሙስዓብ ነው እንዴ አሉ። እንዴት እንደዚህ ይሄን ያህል የቀየረው ምንድን ነው? ኢስላም ነው። ስለዚህ ኢስላም ውስጥ ብዙ ታሪኮች አሉ፣ ብዙ ነገሮችን ማንሳት ይቻላል ከሰሓቦቹም አንጻር ማለት ነው። ወደ ምናልባት ወደ ሰለፎቹ ብንመጣ እስቲ አንዳንድ ዑለማዎቻችን እና የድሮ ሰለፎቻችን እስቲ።
ወላሂ እንግዲህ በመጀመሪያ ላይ እንዳነሳ ነው በኢስላማዊ ማህበረሰብ ውስጥ ከፍተኛ አስተዋጽኦ ያደረጉ የህብረተሰብ ክፍል ካየናቸው አብዛኞቹ ወጣቶች ናቸው። እና ሰሓቦችም ብለናል። አብዛኞቹ ሰሓቦች በወጣትነት እድሜ ነው ለእስላም ከፍተኛ አስተዋጽኦ የከፈሉት። ከዛ በመቀጠልም ደግሞ ትላልቅ ለኢስላም በእውቀት ደረጃ በዕልም ደረጃ ትልቅ አስተዋጽኦ ያደረጉትን ብናያቸው ምሳሌ ኢማሙል ቡኻሪ ረሒመሁላህ በልጅነቱ ነው፣ እድሜው ገና 12 እንደዚህ ባለበት ጊዜ ውስጥ ነው በግምት ወደዚህ ወደ ትልቅ የሆነ የዲን መስክ የገባው ማለት ነው። እና ሰው በሚጫወትበት ጊዜ እንግዲህ እኛ በምናውቀው እድሜ ማለት ነው፣ ሰዎች በሚጫወቱበት፣ በቀልድ በሚያሳልፉበት፣ በሚራገጡበት ጊዜ ይህ ታላቅ ሰው ኢማሙል ቡኻሪ ረሒመሁላህ የዲኑ ጉዳይ በጣም አስጨንቆት፣ እንደሚታወቀው ማን ነው ቡኻሪ ማን ነው? ሁላችንም እናውቃለን። ረዋሁል ቡኻሪ ረዋሁል ቡኻሪ ሲባል ማን ነው ቡኻሪ ማለት? አንድ ህፃን ነው፣ አንድ ወጣት ነው። ተነስቶ ለዚህ ዲን ትልቅ ነገር አስተዋጽኦ መክፈል አለብኝ በሚል ተነሳሽነት ተነስቶ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ በማጥናት ማለት ነው፣ በማሐፈዝ በከፍተኛ ሁኔታ ክትትል በማድረግ እስከ መጨረሻው እልህ አስጨራሽ በሚሆንበት ሁኔታ ማለት ነው በመከታተል ይህን ብርቅ የሆነ ነገር ለህብረተሰቡ አበረከተ ማለት ነው።
ሰለላሁ ዐለይሂ ወሰለም ሱብሃነላህ
እና ሁሉም ሰው በጥሩ ሁኔታ ያስታውሰዋል። እንግዲህ በወጣትነት ነው፣ ወጣትነቱን ሰውቶ ነው ለዚህ ያበቃን ማለት ነው። እንዲሁም አኢማዎችንም ካየናቸው ኢማሙ ሻፊዒ፣ ኢማሙ አሕመድ ኢብኑ ሐንበል እንግዲህ ወደዚህ ትልቅ ደረጃ የገቡት በልጅነታቸው ነው። በጣም ልጅ ሆነው ነው ማለት ነው።
ሰሒህ
ስለዚህ ከሰለፎች ብዙ ብዙ ማለት ይቻላል ወንድሞቼ እህቶቼ። እና እንቅልፋቸውን አጥተው ጊዜያቸውን ሰውተው ጨዋታቸውን፣ እንግዲህ ሰው በልጅነቱ ጨዋታ ያምረዋል በማንኛውም ጊዜ ማለት ነው። በእኛ ጊዜ ብቻ አይደለም፣ በዛም ጊዜ ቢያንስ ቢያንስ ይጫወታሉ።
ናም
ምናልባት አሁን ቴክኖሎጂ በዝቶ የተለያየ የመጫወቻ ስልቶችና እቃዎች ቢበራከቱም እንግዲህ ልዩነታችን በወጣትነት ጊዜ ማንም ሰው ይጫወታል፣ ይቀልዳል፣ ይራገጣል።
ሰሒህ
ግን እነዚህ ብርቅ የሆኑ ሰዎች ይህን ሁሉ እርግፍ አድርገው ለህብረተሰቡ ትልቅ ነገር ጥለው ለመሄድ ይሄን ነገር ትተውልን ሄደዋል ማለት ነው። ከሰለፎቻችን ብዙ ብዙ ምሳሌዎችን ማምጣት ይቻላል።
ማምጣት ይቻላል። ናም ናም ጀዛከላሁ ኸይረን። ጠብዓን እንግዲህ ወጣትነት የቁዋ ጊዜ power ጊዜ ነው ይላሉ። ማለት ጥንካሬ ሰው ወጣት የሆነ ሰው በዛን ሰዓት በቃ እኔ ነኝ ያለሁት እኔ ነኝ ጠንካራ የሚልበት ሰዓት ላይ ነው። እንደገናም ደግሞ ምርታማነት እድሜ ላይ ነው ወጣትነት የምንለው ነገር። ያንን እድሜ ማንም ይናፍቀዋል፣ ማንም ይፈልገዋል። እንደው በጣም ከእድሜዎቹ ሁሉ በጣም ምርጥ እድሜ ተብሎ የሚቆጠረው የወጣትነት እድሜ ነው። ለዚህም ነው ምናልባት አንዳንድ እንኳ እድሜያቸው ገፋ ያለ ሰው እንኳ ወጣትን ለመምሰል ይሞክራሉ። ልጅ የሆኑ ደግሞ ወጣት የሚመስሉበትን style ይጓጓሉ።
ለመምሰል
እና ለዚህ ነው ይሄ ወጣትነት የሚባለው ነገር በጣም ወርቃማ እድሜና በጣም ደግሞ ሁሉም ሰው ልጅ የተባለው የሚፈልግ ጥሩ ህይወት ሊኖርበት የሚፈልገው አኗኗር ነው። ምናልባት እዚህ ላይ የሚጨምረው ነገር ካለ።
ያው እንግዲህ ወጣትነት ያው እንዳልከው ጀዛከላህ ኸይር ወንድሜ አብዱልመናን በጣም ከፍተኛ የሆነ ጊዜ ነው። በብዙ ነገር ይለያል ወጣትነት። አንደኛ ሰው በጣም የሚወደው ጊዜ ነው። እንዲሁም ደግሞ ካለፈም በኋላ ትዝታውን በጣም በጣም ሁሌ ያንን ትዝታ የሚያጣጥመው ጊዜ ነው ማለት ነው። እንግዲህ ሰዎች የወጣትነት ጊዜ ካለፈባቸው በኋላ ይሄንን ጊዜ በጣም በናፍቆት በቃ እንዴ በልጅነት እኮ እንደዚህ ከወንድሞቼ ጋር እንደዚህ ይጫወት ነበር፣ ኳስ እንጫወት ነበር፣ ድብቆሽ እንጫወት ነበር እያሉ በጣም ምርጥ የሆነ ውብ የሆነ ትዝታቸውን የሚያወሱበት ጊዜ ነው። ምን ከመሆኑ የተነሳ ውብ ከመሆኑ የተነሳ ማለት ነው ይህ ወጣትነት ወንድሞቼ እህቶቼ። እና ሌላ ወጣትነትን የሚለየው ምንድነው? ጥንካሬ ነው። ጥንካሬ በወጣትነት ጊዜ ያለው ጥንካሬ በሌላ ጊዜ በማንኛውም ጊዜ የለም። ከወጣትነት በፊትም አይኖርም። ምክንያቱም ያው ልጅ ነው፣ ህፃን ነው። እንዲሁም ደግሞ ከወጣትነትም በኋላ እርጅና አለ። እንግዲህ ሰው እርጅና ሲመጣ ያው ወደ ጡረታ፣ ወደ ቤት፣ ወደ ኺድማ ወደ ማግኘት ነው እንጂ የሚመጣው ወደ ማገልገል አይመጣም። ስለዚህ ከፍተኛ የሆነ ሰው በ power የሚሞላበት እንዲሁም ደግሞ በምርታማነት የሚሞላበት እና እንደው በሐቂቃ ለዲን መጥቀም ከፈለገ አንድ ሰው መጥቀም ያለበት ትልቅ እጥፍ ድርብ የሆነ ኺድማ የሚሰጥበት ጊዜ ማለት ነው ወጣትነት ነው ማለት ነው።
ሰሒህ ሰሒህ። ስለዚህ ያን ወጣትነት እድሜ ደግሞ ከሄደ በኋላ ደግሞ ከመጸጸት መጸጸት ሊመጣ ይችላል። ልክ አንድ ከሰለፎች መሰለኝ ለይተ ሸባቡ የዑዱ የውመን ፈኡኽቢሩሁ ቢማ ፈዐለ አልመሺቡ፣ ወጣትነት እንደው ቢመለስልኝ እንደው ይሄ ሽምግልና የሰራብኝን ጉድ እነግረው ነበረ የማለት ነገር ሁላ አለና የመጸጸት ሁኔታም አለ።
ናም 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 ናም
ያ መጸጸት ደግሞ አይጠቅምም ያን ጊዜ።
አይጠቅምም። ናም
ምናልባት እንደውም አንዳንዶቹ ያው ወጣትነትን ለመምሰል አንዳንድ ሱናዎቹን የሚያጓድሉ ሰዎች አሉ። ለምሳሌ ጺም አለ። ጺም ጠባን ወጣትነት እድሜ ይመጣል። ከዛ በኋላ ወደ ጎልማሳነት ሲመጡ ደግሞ እየበዛ እየበዛ ይመጣል። ምናልባት አንዳንዶቹ ሼባ ነው ይሉኛል ወይ ደግሞ ሽማግሌ ነው ይሉኛል በማለት ያንን ጺም የሚላጩበት ሁኔታ አለ። ሱናን የሚካልፉበት ማለት ነው። ያችን የወጣትነትን ጊዜ ለመናፈቅና ወጣት ለመባል ማለት ነው።
ናም ናም
ይሄን ያህል ሁላ አለው። ስለዚህ ወጣትነት እድሜ ላይ ያሉ ሰዎች ይህን ወርቃማ ጊዜውን አውቀው መጥቀም ያለባቸውን መጠቀም፣ ለራሳቸውን መለወጥ፣ ሀገርን መለወጥ፣ አጠቃላይ እስልምናን ለመካደም፣ ሙስሊሞቹን ለማገልገል፣ በአጠቃላይ ጥሩ ነገር መልካም ነገርን በማሳለፍ ሊጠቀሙበት ይገባል ነው። እያንዳንዱ ሰከንድ እንግዲህ በጣም ውድ ናት።
ናም። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ወስያ እሳቸው ጋር እንግዲህ ጠቃሚ የሆኑ ነገሮች፣ ማንኛውም ኡማውን የሚጠቅሙ ነገሮች እሳቸው አንድም ያሳለፉት ነገር የለም።
ሰለላሁ ዐለይሂ ወሰለም።
ለህብረተሰባቸው ለህዝባቸው ወስያ ያላደረጉት መልካም ነገር የለም። ከዚህ ውስጥ ምንድነው? اغتنم خمسا قبل خمس ማለት አምስት ነገሮችን አምስት ነገር ከመምጣታቸው በፊት ተጠቀም የሚለው ይጠቀሳል። ምሳሌ ከዚህ ውስጥ ወሸባበከ ቀብለ ሀረሚክ፣ ወጣትነትህን ተጠቀመው ከምን በፊት? ከማርጀትህ በፊት። ለምንድን ነው እንደዛ የተባለው? ውስን ጊዜ ያለው ስለሆነ ነው ማለት ነው። እና ልንጠቀምበት ልንሻማው የሚገባ ወቅት ስለሆነ ነው። ምክንያቱም እንደዚህ ዝም ብለን በቸልታ ካለፍነው ሊያመልጠን ይችላል። የወጣትነት ባቡር ጥሎ ሊሄድ ይችላል ማለት ነው።
صحيح. طيب، أحسن الله إليك، جزاك الله خيرا. ኢንሻአላህ እንቀጥላለን፣ ግን አንድ ትንሽ ረፍት ወስደን ተመልሰን እንቀጥላለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ኢንሻአላህ ፕሮግራማችን ይቀጥላል። ነገር ግን ትንሽ ከአፍታ በኋላ ተመልሰን የምንመጣ ይሆናል። ሳትርቁ ጠብቁን። ፋሲል ወነዋሲል። ቢስሚላህ ራህማን ራሒም። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ የአላ በሲራ በእውቀት ላይ የተሰኘው የቀጥታ ስርጭት ፕሮግራማችን ነው የተከታተላችሁ ያላችሁት። ኢንሻአላህ የዛሬው ፕሮግራማችን ስለ ወጣትነት ሚና በኢስላም ወይ ደግሞ በእስልምና ውስጥ ያላቸው ቦታ ምን ይመስላል የሚለው ኢንሻአላህ በሰፊው ምንዳስስ ይሆናል። እናንተም ያላችሁን ሀሳብ ወይ ደግሞ አስተያየት እንዲሁ ጥያቄ በዚህ ስክሪኑ ላይ በሚታየው ስልክ ቁጥር ደውላችሁ ልታሳውቁን ልታካፍሉን ትችላላችሁ ኢንሻአላህ። ጠይብ፣ ወደ ርዕሳችን እንመለሳለን፣ ወደ ውይይታችን። እንግዲህ ወጣትነት በጣም ወርቃማ ከመሆኑ አንጻር ኢስላም ትልቅ ቦታ ሰጥቶታል። ምናልባት ወደ ጀነት እንትን እንኳን ብንመለስ አላህ ስብሓነሁ ወተዓላ የውመል ቂያማ መልካም የሰሩ ሰዎችን በመልካም ሲመነዳ ጀነት ሊያስገባቸው ሲል እንግዲህ ያኔ ሰዎች ወደ ወጣትነት ነው የሚቀየሩት። አላህ ስብሓነሁ ወተዓላ እንግዲህ ወጣት ያደርጋቸዋል። የረጁትንም ልጅ የሆኑትንም በተመሳሳይ እድሜ ላይ አድርጎ ነው ወደ ጀነት የሚያስገባቸው። ይህ እንግዲህ ምን ያክል ወጣትነት እድሜ በጣም ወርቃማና በጣም ተፈላጊ እንደሆነ የሚያሳየን ትልቁ ጉዳይ ነው። ሌላው ደግሞ ምናልባት አንድ ኡማ ወይ ደግሞ አንድ ህዝብ ወጣትነት ላይ ነው ተመርኩዛ ትልቅ ደረጃ መድረስ የምትችለው። ወጣቶቿ ጠንካራ ከሆኑ፣ ወጣቶቿ ማለት የሚያመርቱ ከሆኑ፣ ወጣቶቿ ንቁ ከሆኑ፣ ነሺጥ ከሆኑ ያ ህዝብ ወይ ደግሞ ያ ህብረተሰብ ትልቅ ደረጃ ሊደርስ ይችላል። ፊዕለንም በታሪክም ደግሞ የተመዘገበ ነገር ነው፣ የታየ ነገር ነው። በተቃራኒው ደግሞ ወጣቶች ከተዳከሙ በተለያየ አይነት ሱስ ወይ ደግሞ በተለያየ አይነት ስሜት ወይ ደግሞ በተለያየ አይነት ግፊት ዋና ትልቁን ሀደፍ ወይ ደግሞ መልካም ስራዎችን መስራት ትተው ወደ ሌላ ነገር ጊዜያቸውን ለማባከን በተለያየ አይነት መልኩ የማይጠቅም ነገር ላይ ጊዜያቸውን የሚያባክኑ ከሆነ ያ ህብረተሰብ ይወድቃል ማለት ይቻላል፣ ይከስራል። ስለዚህ ወጣቶች በጣም ትልቅ ቦታ አላቸው። ኢስላም በማድረስ ዙሪያ የሰሓቦችን ጉዳይ ቅድም አንስተህ ነበር አንተም። ሰፊር ልእስላም እንግዲህ የኢስላም አምባሳደር ተብሎ እስከ መላክ ደረጃ የደረሰው እና ሙስዓብ ብን ዑመይር ረዲየላሁ ዐንሁ በወጣትነት ጊዜ ላይ ሆኖ ነው ያንን መስዋዕትነት ከፍሎ ያንን እንግዲህ የዱንያን ጥቅማ ጥቅም የዱንያን ኒዕማ ማንኛውም ሁኔታ ወደኋላ ብሎ ያንን ሀደፍ ትክክለኛ የሆነውን ለነገው አኺራ እንግዲህ መጀመሪያ እንጂ መጨረሻ የሌለው ሀገር እንዲሁ ደግሞ ኡማውንም ለመጥቀም ብሎ ያን ሁሉ ምቾትና ያን ሁሉ ጥሩነት ያ የኖርበትን ህይወት ለቆ ወደዚህ ገባ። ምናልባት ከዚህ ጋር እንግዲህ ታሪኮቹን የምናነሳው የአሁኑ ወጣቶች ይህንን እንደ ምሳሌ በመጠቀም ነው። ምናልባት አንዳንዶች እንዴት እንደነሱ ሁን ትላላችሁ፣ በእነሱ ዘመን እንደኛ አሁን ባለንበት ሁኔታ ላይ አይደለም ያሉት፣ አሁን ፊትና የበዛበት ነው፣ ሁኔታዎቹ የተቀያየሩበት ነው የሚሉ ሁኔታ አለ። እስቲ እዚህ ጉዳይ ላይ ምን ትላለህ?
እንግዲህ ወንድሞቼ እህቶቼ፣ እኛ ሰላም ልናገኝ የምንችለው፣ ከአላህ ቁጣ ነጃ መውጣት የምንችለው እነዚህን ምርጥ የሆኑ ሰዎችን ቁድዋ ስናደርጋቸው ነው፣ ስንከተላቸው ነው። እንግዲህ አልሐምዱሊላህ ያው እኛ ሙስሊሞች ነን። ለሙስሊምነታችን የተቀረጸልን መስመር አለ። እኛ ህይወታችን የምንመራበት መንገድ ማለት ነው። አልሐምዱሊላህ የተሟላ ነው ዲናችን። ለቁድዋነት እኛ ዋናው ትልቁ ቁድዋችን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከዛ በመቀጠል ደግሞ ደጋግ የሆኑ የአላህ ባሮች ሰሓቦችና ከዛ በኋላ ያሉ even አሁን ባለንበት ጊዜ ራሱ አንድ በጥሩ ሁኔታ ኢስላምን የተገበረን ሰው ቁድዋ ልናደርግ እንችላለን። እኛ የምንፈልገው ወንድሞቼ በዱንያ ላይ ያሉ አንዳንድ እኛን የሚያማልሉን ሊያሳስቱን የሚሞክሩ ነገሮችን ማየት የለብንም። ምክንያቱም እኛ አርቀን ነው ማሰብ ያለብን። እንዴት የአላህ ስብሓነሁ ወተዓላን ጀነት እናገኛለን? ቅድም እንግዲህ ያነሳኸው ጀነት ውስጥ እንግዲህ እርጅና የለም። አላህ ሁላችንም የጀነት ሰዎች ይበለን። እና ወጣትነትን ትፈልገዋለህ፣ ወጣትነትን ትፈልጊዋለሽ እህቴ። ስለዚህ አላህ ደግሞ ጀነትን ሲያስገባሽ ወይም ጀነትን ሲያስገባ ከእርጅናም በኋላ ወጣት አድርጎ ነው የሚያስገባው። ስለዚህ በወጣትነት ጊዜ ለኢስላም ስራ። እና እንግዲህ እኛ ወደ ቁድዋ ስንመለስ እነዚህ ምርጥ የሆኑ የአላህ ባሮች ትልቅ የሆነ ስራ ሰርተው ነው ያለፉት። እነሱ በእርግጥ ከኛ በጣም የተለዩ ናቸው በብዙ ነገር፣ ለኢስላም የሰጡትም ወይም ደግሞ የሰጡት ትልቅም አስተዋጽኦና ተድሕያ ወይም ደግሞ የከፈሉት መስዋዕትነት በጣም ትልቅ ነው። እኛን እንዴት እናነጻጽራለን የሚል ነገር ሊነሳ ይችላል። በእርግጥ እናነጻጽራለን ስንል እንደነሱ direct ከነሱ እኩል መሆን አንችልም። ግን በተቻለን መጠን ምሳሌ በሰላት ላይ ጠንካሮች ናቸው። አልሐምዱሊላህ ያኔም ሰላት አለ፣ አሁንም ሰላት አለ። ያኔ ስያም ጾም አለ፣ አሁንም ጾም አለ። ያኔ ሐጅ አለ፣ አሁንም። በእነዚህ መሰረታዊ በሆኑ ነገሮች ቢያንስ ቢያንስ ልንከተላቸው እንችላለን ማለት ነው። በአሁን ሰዓት ደግሞ እኛ ባለንበት ጊዜ እንግዲህ ብዙ ነገሮች አሉ፣ ብዙ ሸዋጊሎች፣ ብዙ ሰውን የሚያማልሉ ነገሮች አሉ። እንግዲህ ያለንበት ጊዜ ቴክኖሎጂ ጊዜ ስለሆነ በእርግጥ እኛ ቴክኖሎጂውንም በጥሩ ነገር ለጥሩ ነገር ልንጠቀምበት እንችላለን። ይህ ቴክኖሎጂ የመጣው የሰው ልጅ ሊያገለግል ነው። እንግዲህ በመሰረቱ እኛ አላህ ስብሓነሁ ወተዓላ ዱንያን ራሱ የፈጠረልን ለምንድን ነው? እንድታገለግልን ነው፣ እንድንኻድም ማን ነው እንድትኻድመን ነው እንጂ በተቃራኒው እኛ እሷ እንድንኻድማት አይደለም። ስለዚህ በዱንያ ውስጥ ያሉ ማንኛውም ቴክኖሎጂውም ሆነ ማንኛውም አዳዲስ ነገሮች እኛ ኺድማ ላይ ልናውላቸው ይገባል ማለት ነው እንጂ ተመልሰን የተገላቢጦሽ ሆነን እነሱን ልንኻድም መሆን የለበትም ማለት ነው። እንግዲህ እነዚህን ቴክኖሎጂ በአግባቡ ከተጠቀምን ብዙ እውቀት ልንጨምር እንችላለን። በዲናችን ላይ ብዙ የሆነ ነገር ልንጨምር እንችላለን፣ እውቀት ልንጨምር እንችላለን፣ ልናስፋፋ እንችላለን፣ ለሌሎቹ ማስተላለፍ እንችላለን። እንዲሁም ደግሞ እውቀታችን ዘመናዊ እውቀታችንም እንደዛው ልናሳድግበትና የራሳችን የዱንያ ህይወታችንን ራሱ የተሻለ የተመቻቸ ልናደርግ እንችላለን። ያ ነው ተገቢው ነገር። ግን በተቃራኒው የሚያሳዝነው ነገር ምንድን ነው? አብዛኛው ወጣቶቻችን ወንድም ሆነ ሴት እና ጊዜያቸውን የሚገሉበትን መሳሪያ እያደረጉት ነው። ቴክኖሎጂው ለነሱ እንግዲህ አላህ ይመልሳቸው ጊዜ የሚያልቅበት፣ ጊዜ የሚገደልበት እንጂ የሚጠቀምበት እየሆነ አይደለም ማለት ነው። ስለዚህ እኛ እነሱን ቁድዋ ማድረግ አለብን ለህይወታችን፣ ለነገው ደህንነታችን ማለት ነው። እንደዛ ስንል ግን ያለውን ቴክኖሎጂ እየተጠቀምን ከጊዜያችን ጋር እየሄድን መሆን አለበት። ከጊዜያችን ጋር ስንሄድ ግን እና መስመሩን ለቀን መሆን የለበትም።
ትክክል። ጠብዓን ይሄ ቴክኖሎጂ ያመጣቸው እንግዲህ መገናኛ ብዙሃን የተባሉት social media መልካም ነገር ከተጠቀሙበትም መልካም ነገር ነው የሚያመርተው፣ መጥፎም ነገር ካደረጉበት ደግሞ መጥፎ ነው፣ ሰውየውን እያጠፋ ነው የሚሄደው። እና ያንን እንግዲህ ነፍስያውን ተቆጣጥሮ፣ ሸይጣንን ተቆጣጥሮ፣ ግፊት፣ የተለያዩ የጓደኛ ወይ ደግሞ የሌሎችን ከእሱ ጋር የአቻ ተጽዕኖዎችን በመጋፈጥ ያን ነገር ማለፍ መቻል አለበት። ያን ሰብር አድርጎ ያንን ካላለፈ ያ ትልቅ ደረጃ ይታሰብበት የነበረው ደረጃ ወይ ደግሞ ሲጠበቅበት የነበረው ደረጃ ላይደርስ ይችላል ካልታገሰ ማለት ነው። ነገር ግን ከታገሰ፣ ነፍስያውን ካሰረ፣ ጊዜያዊ ስሜት ብሎ ያንን ጊዜያዊ ስሜቱን ወደኋላ ትቶ ለነገው ትልቅ ዓላማ ትዕግስት፣ ሰብር አድርጎ በቁርጠኝነት የሚሄድ ከሆነ ትልቅ ደረጃ መድረስ ይችላል ነው።
ምናልባትም ሰሓባዎች እንደነሱ እንሁን ሳይሆን እንደነሱ እነሱ እንደ ቁድዋ እንደ ምሳሌነት ተጠቅመን ቢያንስ በእነሱ መመሳሰል በተወሰነ መልኩ በዒባዳቸውም ቢሆን በአኽላቃቸው ቢሆን ለኢስላም ባገለገሉ ስራዎች እኛ ጋር አካባቢያችን ላይ ባሉ ስራዎች ላይ መሳተፍ፣ ግንባር ቀደም ሆነው መገኘት፣ ይሄን ስናደርግ ወደ እነሱ የምንቃረብበት ሁኔታዎች ይመቻቻሉ ነው። ጠይብ፣ ጀዛከላሁ ኸይራን። እስቲ ምናልባት ከአንቢያዎቹ ከመልእክተኞቹ ከሩሱሎቹ እስቲ የተወሰነ ምሳሌዎችን ብንወስድ።
እና እንግዲህ ወጣትነት እንግዲህ አብዛኞቹ የአላህ ስብሓነሁ ወተዓላ መልእክተኞች በወጣትነትም ሊሆኑ ይችላሉ። ምክንያቱም 40 ዓመት እንግዲህ ያ ክልል ውስጥ ሊገባ ይችላል የጥንካሬ ጊዜ ስለሆነ። እነሱም ካልሆኑ ደግሞ የነሱ ተከታዮች፣ የነሱ የቅርብ አማካሪዎች ወይም እነሱን በቅርብ የሚከታተሉ ሰዎች ወጣቶች ሊሆኑ ይችላሉ። ግን ከዚህ በጣም የተለየ ታሪክ ለሁሉም ሙስሊም በጣም ምርጥ የሆነ ታሪክ አለ። ዩሱፍ ዓለይሂ ሰላም። አላህ ስብሓነሁ ወተዓላ የዚህን ነቢይ ቂሳ ወይም ታሪክ በአንድ ሱራ ውስጥ፣ አንድ ሱራ ሱረቱ ዩሱፍ ውስጥ ከመጀመሪያ እስከ መጨረሻ በዩሱፍ ዙሪያ ነው ማለት ነው ይህ ሱራ። እና ረዥም ሱራ ከመሆኑ ጋር ከሌሎች በተለየ ከሌሎች ረዣዥም ሱራዎች፣ እንግዲህ ሌሎች ረዣዥም ሱራዎች ቢያንስ ቢያንስ ስለ ጀነትና ስለ ጀሃነም አንድ ጊዜም ቢሆን ይጠቀሳል። በዚህ ሱራ ውስጥ ስለ ጀነትና ስለ ጀሃነም አልተጠቀሰም እና በጣም ምርጥ የሆነች ሱራ ናት። በጣም ታሪካዊ የሆነ ሱራ ናት። ለምንድነው? የበጣም ታሪካዊ የሆነ ነቢይ ውስጡ ያቀፈ ሱራ ነው ማለት ነው። ዩሱፍ ዓለይሂ ሰላም ሁላችሁም ታውቃላችሁ፣ በጣም ውብ የሆነ ወጣት ነው። እንግዲህ በወቅቱ ማለት ነው። በጣም ምርጥ ውብ፣ አላህ ስብሓነሁ ወተዓላ በጣም መልከ መልካም አድርጎ ነው የፈጠረው። የውበትን ግማሽ ተሰጥቷል ይባላል ነቢዩ ዩሱፍ ዓለይሂ ሰላም። ከዛ በኋላ የተለያዩ ስቃይ ደርሶበታል። በመጀመሪያ ደረጃ ወንድሞቹ በቅናት በመነሳት ማለት ነው እና ተመሳጥረውበት ጉድጓድ ውስጥ ጥለውታል። ከዛ በኋላ ከጉድጓድ ሲወጣ ማነው የሆኑ መንገደኞች ከጉድጓድ አውጥተው ሸጡት እና በቃ እየተሸጠ እየተሰቃየ መጨረሻ አንድ ንጉስ ቤት ይገባል። እንግዲህ እንደምታውቁት ቂሳውን። ከዛ በኋላ የንጉሱ ሚስት እዛ እሷ ጋር ስለሚያድግ በአማና እሷ ጋር ስለተሰጠ እና ለመጥፎ ነገር ታማልሏለች። እንዲያውም ኃይሏን ተጠቅማ ወደ ዚና ትጋብዘዋለች። ዩሱፍ ዓለይሂ ሰላም ልብ በሉ ገሪብ ነው፣ ባይተዋር ነው፣ የአገር ሰው አይደለም። ሁለተኛ ደግሞ አሽከር ነው እና ቢያንስ ቢያንስ ማለት ነው በእኛ አንዳንድ እንደው በደካማ ወጣቶች አመለካከት በቃ እኔ ምን ላደርግ እችላለሁ፣ እመቤቴ ነች፣ እመቤቴ አዛኛለች፣ አለቃዬ ናት፣ ምንም ማድረግ አልችልም ይል ነበር። የሆነ ደካማ ሰው ቢሆን፣ አብዛኛው ሰው ቢሆን ማለት ነው፣ ጥቂት ሰው አይደለም፣ አብዛኛው ሰው ቢሆን በቃ ምን አደርጋለሁ፣ በህይወቴ መጣችብኝ፣ ምንም ማድረግ አልችልም ይልና ይቀበለዋል። እሱ ግን ሱብሓነላህ እና በጣም ከፍተኛ ተቃውሞ ነው ያመጣው። ይታወቃል ቅሳው።
ያ ሁሉ ምቾት እንግዲህ በዛን ሰዓት ማንም የሚያያቸው ሰው የለም። እንደገና ወጣት ነው። ወጣትነት እንግዲህ ብዙ ነገር ይፈታተናል።
ፍላጎት አለ። ትክክል።
ፍላጎት የሚባል ነገር አለ። ወጣትነት እድሜ ደግሞ በጣም ከፍተኛ ነው። Plus ደግሞ እዛ ላይ የተመቻቹ ነገሮች አሉ።
ናም
እዛ ላይ ደግሞ አሰሪዋ ናት፣ ሌላ ነገር አይደለም፣ የሚቀጣበት ነገር የለም እንደ ሰው እይታ ማለት ነው።
አይዋ አይዋ ናም አይዋ ናም ናም ወላሂ እንግዲህ የቁርአን አገላለጽ ራሱ በጣም የተለየ ነው።
ያ ሁሉ ተቋቁሞ እዛ ጋር እንግዲህ ሐሻ ሊላህ
ቃለት ሀይተ ለክ፣ እንግዲህ ሁሉ ነገር ካመቻቸች በኋላ በቃ ላንተ ዝግጁ ነኝ፣ በቃ ላንተ የተመቻቸውልህ ነኝ ብላ ራሷን አዘጋጀች።
ሱብሃነላህ
የእሱ መልስ ግን አይላስብበት አላለም፣ ወይም ደግሞ የሆነ አላመነታም። ምናልባት ካመነታም ወይ ሸይጣን እንደገና ሌላ እንትን ሊልበት ይችላል። ቃለ መዓዘ ላህ፣ እንግዲህ በአላህ እጠበቃለሁ ነው ያለው። በአላህ እጠበቃለሁ እና አልሐምዱሊላህ ያን ፈተና አለፈ። ትልቅ የሆነ ፈተና ነው፣ አለፈ። እና ከዛ በኋላ ሴትየዋ እሱ የእሱን እምቢታ አይታ፣ እሱ ለስሜቷ ተገዢ አለመሆኑን አይታ እና ወነጀለችው። ይሄ ልጅ ይሄ አሽከር እዚህ እኔ በክብሬ ላይ እንደዚህ እንደዚህ አድርጎብኛል ብላ ወነጀለችው። እና ሌላም ታሪክ አለ። ሌሎችም ሴቶች መጥተው እሷን ሲጎበኙ ይሄን ወጣት አዩት። ከዚያ በኋላ ምን ብላ ነው የዛተችበት? ይሄ ልጅ ይሄ አሽከር እኔ የምፈልገውን ካልፈጸመ ይገባታል እስር ቤት። ምንድን ነው ያለው? ወላሂ በጣም በጣም የሚያጅብ መልስ ነው የሰጠው።
السجن أحب إلي مما يدعونني إليه፣ ለእኔ እስር ቤት ይሻለኛል እነዚህ ሴቶች ከሚያስቡት፣ እኔን ከሚጠሩት፣ እኔን ማለት እኔ ላይ ከሚመሳጠሩብኝ ሴራ ከዚና ማለት ነው፣ ሴት አቅፌ ወይም ከዚና ወደ ዚና ውስጥ ከምገባ ከምጨማለቅ ምን ይሻለኛል? እስር ቤት ይሻለኛል። እስር ቤት ውስጥ ብሰቃይ የፈለገ መከራ ቢደርስብኝ ይሻለኛል። እንግዲህ ልብ በሉ፣ ሰባት ጽናት፣ እንግዲህ ጽናት የጽናት ትልቅ ተምሳሌት ነው ነቢዩ ዩሱፍ ዓለይሂ ሰላም በዚህ ጉዳይ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ትልቅን ደረጃ ሰጠው። እንደዚህ አይነት ጽናት ባያሳይ ኖሮ የዚህ ታሪክ ባለቤት ባይሆን ነበር ማለት ነው ዩሱፍ ዓለይሂ ሰላም። ስለዚህ ቁድዋችን ሊሆን ይገባል ወንድሞቼ እህቶቼ በዚህ ጉዳይ ላይ። እንግዲህ አሁን እኛ እንደዛ የሚያደርገን የለም። ሁሉ ነገር የተመቻቸ ነው። ወደ ሸር የሚጣሩ ነገሮች የተመቻቹ ናቸው። እኛ ግን ለአላህ ብለን እንግዲህ ይህ ዩሱፍ ዓለይሂ ሰላም ለአላህ ብሎ ትልቅ መስዋዕትነት ስለከፈለ አላህ እንግዲህ ጀነትን ለሱ ከመስጠቱ በተጨማሪ በዱንያ ላይ ትልቅ ማዕረግ ሰጠው። ስለዚህ እኛም አላህ ስብሓነሁ ወተዓላ እንዲወደን፣ እንዲቀበለን፣ ደረጃችን ከፍ እንዲያደርግልን ነፍስያችን የምትወደነውን ነገር ረግጠናት ማለት ነው፣ አይ ብለን አዑዙ ቢላህ ብለን መክፈልና ለአላህ ስብሓነሁ ወተዓላ የሚገባውን ውዴታ ለማግኘት ፈተናውን በእንደዚህ አይነት ሁኔታ ማለፍ አለብን።
ሱብሓነላህ። እንግዲህ አንቢያዎች ጠብዓን ብዙ ትልቅ ትምህርቶች አሉ። ሌሎችም አንቢያዎቹንም ብንመለከት ብዙ ነገሮች አሉ። ጠብዓን ምናልባት ሙሳ ዓለይሂ ሰላም ብንመለከትም በወጣትነት ጊዜ ላይ ያደረገው አስተዋጽኦ በጣም ትልቅ ነገር ነው። ቁርአን ውስጥ አላህ ስብሓነሁ ወተዓላ ብዙ ቦታዎች ላይ የተናገረው ሐታ እንግዲህ ከሴቶቹ ጋር ሲሄድ ተምሺ አላ እስትሕያ ያለበት ቦታ ላይ እንግዲህ በዛን ሰዓት እንግዲህ አይኑን ሰብር አድርጎ ከዛ እነሱ አለፉ፣ እነሱንም አገለገለ፣ ከደማቸው። ከዛ በኋላ ደግሞ እንግዲህ ዳዕዋውን ለማድረስ ሪሳላውን ለማድረስ ብሎ የከፈለው መስዋዕትነት የወጣትነት ጊዜው ብዙ ብዙ ነገሮች አሉ። ቁርአን ላይ መለስ ወደ ኢስላም መመለሱ ነው አሁን ዋናው ነገር ወጣቶች የሚጠበቀው እንግዲህ ኢስላም ምንድን ነው ስለ ወጣቶች የሚለው እኛ ታሪክ አለን ወይ ምንድን እነማን ናቸው ምሳሌዎች ተምሳሌዎቻችን የሚለውን ነገር መለስ ብሎ ማየት ያስፈልጋል። ኢብራሂምን ዓለይሂ ሰላም ብንመለከት በወጣትነቱ ጊዜ ላይ ያደረገው አስተዋጽኦ ያኔ ከኑምሩድም ጋር ከሌሎችም ጋር ሲጋፈጥ የነበረው እዛ እሳት ውስጥ ሲጨመር እንግዲህ ያ ሁሉ ደርሶበት እንግዲህ ወደኋላ አልበገር ባይነት አለ እና እንግዲህ ብዙ ምሳሌዎችን ማንሳት ይቻላል ወጣትነት።
እሳት ውስጥ ሲጨመር።
እስቲ ምናልባት ወደ መጨረሻው አካባቢ ላይ ያለነው ሰዓታችን የተገባደደ ስለሆነ ወጣቶች ላይ እንግዲህ ዲንን በማስፋፋትና ዲንን በማካደም ዙሪያ ምንድን ነው ያለባቸው ግዴታነት ወይ ደግሞ የተጣለባቸው ሚና ኃላፊነት?
እንግዲህ ወጣት ትልቅ አማና አለበት፣ ትልቅ ኃላፊነት አለበት። ይሄ እንግዲህ ሁሉም ሰው ያውቀዋል። እንግዲህ ወንድሞቼ እህቶቼ፣ ዲን አልኢስላም በጣም ትልቅና ውብ የሆነ ዲን ተድሕያ ያስፈልገዋል፣ ክፍያ ያስፈልገዋል። እንኳንስ ዲን አልኢስላም አይደለም፣ ሰዎች ለባጢል እምነታቸው እንዲሁም ደግሞ ለሆነ ለሚከተሉት ideology ማለት ነው። ምሳሌ ማርክሲስት ከሆነ ለማርክሲስት ሲል ስንትና ስንት መስዋዕትነት የከፈሉ ሰዎች፣ የተገደሉ ሰዎች አሉ። እና ደግሞ እኛ ለኢስላማችን ለዲናችን ጀነት ለምናገኝበት የአላህን ውዴታ ለምናገኝበት ዲናችን ከዛ የበለጠ ነው መክፈል ያለብን። እና እንግዲህ ኃላፊነቶች እንደ ሰው ልዩነት ሊለያዩ ይችላሉ ማለት ነው። እና ሰውየው አላህ ስብሐነሁ ወተዓላ ያጠነከረው ከሆነ ብዙ መስራት አለበት። ለራሱም ዲኑን በማወቅ በማሳወቅ ሰዎችን በማንቃት ሰዎችን ወደ ኸይር በመጣራት
ሌሎቹንም እንዲህ ከመጥፎ ነገር ከልክሎ ወደ መልካም ነገር ማምጣት።
አዎ፣ እና ከፍተኛ የሆነ መስዋዕትነት ይጠበቅበታል። ካልቻለ ደግሞ ወንድሞቼ እህቶቼ፣ ያልቻለ ሰው ምንድን ነው ማድረግ ያለበት? ቢያንስ ቢያንስ ነፍሱን መጠበቅ አለበት። ነፍሱን የራሱን ነፍስ ከመጥፎ ነገር መጠበቅ አለበት። ምክንያቱም ነፍሱን ካጠፋ፣ ነፍሱ ላይ ችላባይነት የሚስተዋልበት ከሆነ፣ ዲኑን ማይጠብቅ ከሆነ እና ገጽታው ማለት ነው ዲንን የሚጻረር ከሆነ ብዙ ጉዳት እያደረሰ ነው። አንደኛ ራሱን እየጎዳ ነው ዲኑ ላይ። እንግዲህ አላህ ስብሓነሁ ወተዓላ በሰጠህ ኒዕማ፣ አላህ በሰጠህ ጤና፣ አላህ በሰጠህ ውበት እየተዋጋኸው ነው ማለት ነው። እና ሌላው ደግሞ ይህ ሰው ሰዎችን ወደ መጥፎ ነገር እየተጣራ ነው። በዛ አካባቢ አንድ መጥፎ ገጽታ ያለው ሸባብ ወይም ወጣት ከታየ ወይም ሴት ከታየች እና ሌሎች አዳዲስ ወጣቶች ወንድም ሆነ ሴት እሷን ሴት ወይም ያን ወንድ ይከተላሉ። ስለዚህ ወደ ጀሃነም መንገድ ቁድዋ እየሆንክ ነው፣ ቁድዋ እየሆንክ ነው፣ እየተጣራህ ነው። ሴቷም መጀመሪያ ላይ ጥሩ አስተዳደግ እያደገች የመጣች ህፃን ወጣት ካለች እና አጭር ልብስ ምትለብስ መጥፎ የሆነ በቃ የአላህን ጠላቶች የምትከተልን ሴት ካየች አይ እነ እከሌም እንደዚህ እያደረጉ ነው እያሉ ሰውን ስለሚያሳስቱ፣ ስለዚህ ልናስብ ይገባል። ቆም ብለን ልናስብ ይገባል። እንዲሁም ደግሞ እኛን ከሚጎዱን የታወቁ ናቸው። ብዙ ጎጂ ነገሮች አሉ። እንደ ጫትና ሌሎች ተመሳሳይ እንትኖች አሉ፣ ሱሶች አሉ። ከነዚህ ልንቆጠብ ይገባል። ምክንያቱም ውዳቂ ልክ ወንድሞቼ ወላሂ ሐቂቃውን እኒ ልክ እንደ ጫት ከጫት ጋር የሚውል ወላሂ እንደ ጫት ውዳቂ ነው የሚሆነው። ከሲጋራ ጋር የሚውል እንደ ሲጋራ ውዳቂ ነው የሚሆነው። ስለዚህ አንተ ራሱ በዛሂር ራሱ እኮ መፍረድ ትችላለህ። እነ ቆሻሻ ነገሩ የት ነው የሚጣሉት? እስቲ ጫትን፣ ሲጋራን፣ ሐሺሽን በጣም አስጠሊ ቦታ ነው የምጥላቸው። ለምን? ከቁርአን ጋር ዋል፣ ከትምህርት ጋር ዋል። ትልቅ ቦታ ለሰዎች ጥሩ የሆነ ቁድዋ እንድትሆንና እናት አባትም እንዲደሰቱ ማለት ነው። ልጄ ቁርአን እየቀራልኝ አልሐምዱሊላህ፣ ሰው ዱዓ ያደርግለታል። የማያውቀው ሰው ወላሂ የማያውቀው ሰው ራሱ ማለት ነው ሲያየው አላህ ጀነት ይስጥ፣ በርታ፣ አስደሰተህን። ማንም አያውቁትም እኮ ብቻ በማየታቸው እንደዚህ በማየታቸው ብቻ ዱዓ ያደርጉለታል። ለሴቷም ሒጃብ ለለበሰ ማሻአላህ እህቴ አላህ ይጨምርልሽ፣ አላህ በረካ ያርግሽ፣ አላህ ያሳድግሽ፣ በርቺ፣ አላህ ጀነት ያርግሽ፣ ሁሉም ዱዓ ያደርጉላታል። ከዚህ በላይ ምን አለ ወንድሞች እህቶች?
ጀዛከላሁ ኸይረን ባረከላሁ ፊክ ለሰጠህን ምክርና እንዲሁ ደግሞ ነሲሐ ወላሂ በጣም ትልቅ እጅግ በጣም ጠቃሚ ነጥብን ነው ስንዳስ የነበረው። ጀዛከላሁ ኸይረን በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ ኢንሻአላህ ሰዓታችንን አብቅተዋል።
ወኢያኩም ጀዛኩሙላህ።
ምናልባት በሌላ ፕሮግራም ኢንሻአላህ አላህ ካገናኘን ኢንሻአላህ ምንመለስ ይሆናል።
ኢንሻአላህ።
ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች የዛሬው ፕሮግራማችን ይህን ይመስል ነበር። አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀመው ያድርገን። አላህ እንግዲህ ከሐራም የሚርቁና ሐላልን ከሚያደርጉ አላህ ሱብሓነሁ ወተዓላ ከሚሰሩ በህይወታቸው በወጣትነታቸው በመልካም ነገር የሚጠቀሙ አላህ ሱብሓነሁ ወተዓላ ያድርገን። ወኢላ ሊቃኢን አኸር ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله.